ሰላም ጤና ይስጥልን ውድ የአራዳ ቲቪ ተከታታዮች እንደምን ሰንብታችኋል? በዛሬው የጥበብ ምሽት ዝግጅቴ አንድ እንግዳ ይዤላችሁ መጥቻለሁኝ። መቶ አለቃ ዶክተር አንተነህ መኩሪያው ይባላል። ይህ ወንድማችን የኢትዮጵያ አየር ኃይል ተዋጊ አውሮፕላን አብራሪ ነበረ። እንዲሁም ደግሞ በአሁኑ ሰዓት በኖርዌይ በሕክምና ሙያ እያገለገለ የሚገኝ ወንድማችን የዛሬ የጥበብ ምሽት እንግዳዬ ለምን ሆነ የሚለውን አብረን የምናየው ይሆናል። ዛሬ ስለ ሀገራችን ጉዳይ ልንወያይ በዙም ከኛ ጋር ይገኛል። አብራችሁን ቆዩ። ጤና ይስጥልኝ መቶ አለቃ አንተነህ መኩሪያ፣ እንዴት ነህ? እንዴት ሰነበትክ?
እግዚአብሔር ይመስገን።
በቅድሚያ በጥበብ ምሽት ዝግጅታችን ላይ በዙም ከኛ ጋር ዛሬ ልትሆን ፈቃደኛ ስለሆንክ እጅግ እናመሰግናለን። መቼም መቶ አለቃውንም ዶክተሩንም ይዞ እንዴት ጥበብ ምሽት ላይ አቀረብሽው የሚል ተመልካች አይጠፋም። እንግዲህ ምክንያቱን አብረን የምናየው ይሆናል። እስኪ መቶ አለቃ ዶክተር አንተነህ መኩሪያ ማን ነው? ከተመልካቾቻችን ጋር እስኪ ተዋወቅልን። አመሰግናለሁ።
እሺ፣ ስለ ግብዣው እኔም እጅግ አድርጌ አመሰግናለሁ። እንግዲህ አንተነህ ያው እንደ ማንኛውም ያው ትውልደ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። እንግዲህ በአሁኑ ሰዓት ላይ በኖርዌይ ነው የምኖረው። በሕክምና ሙያ ላይ እያገለገልኩ እገኛለሁ። እንግዲህ መቶ አለቃ የሚለው ደግሞ የወታደር ቤት ማዕረግ ነው እና ጥያቄ ላላቸው ሰዎች በኢትዮጵያ አየር ኃይል በተዋጊ አውሮፕላን አብራሪነት ሰርቻለሁ ወይም ደግሞ አልፌያለሁ በውስጡ እስከ 1997 የኢትዮጵያ አቆጣጠር ድረስ ማለት ነው። እንግዲህ የእሱም የወታደራዊ ማዕረጉም የመጣው ካለፍኩበት መስመር ነው ማለት ነው።
የትውልድ ቦታስ የት ነው? ኖርዌይስ ለምን መኖር መረጥክ?
አዎ፣ የትውልድ ቦታዬ ያው ኢትዮጵያ ባሌ ክፍለ ሀገር በአጋርፋ ነው። እንግዲህ ያደግኩት የአንደኛና አንደኛ ደረጃና አንደኛ መለስተኛ ደረጃ የሚባለው ሰባተኛና ስምንተኛ ክፍል ጨምሮ ማለት ነው የተማርኩት በአጋርፋ የገበሬዎች ሁለገብ ማሰልጠኛ ማዕከል ወይም እንግዲህ በአጭር ሲጠራ አገሁማማ ነው የሚባለው፣ እዛ ነው። ከዛ በኋላ ናዝሬት ነኝ፣ የናዝሬት ልጅ ነኝ ነው የምለው፣ ወይም ደግሞ አዳማ። እንግዲህ በእነኚህ ቦታዎች ነው እንግዲህ ያለፍኩት። ያው ትውልዴ ባሌ ኢትዮጵያ ነው ማለት ነው።
እሺ፣ እናመሰግናለን። እንግዲህ የጥበብ ምሽት ላይ ዛሬ እንግዳችን ያደረግንበት ዋናው ምክንያት የምትጽፋቸው መጣጥፎች በጣም ደስ የሚሉ ሆኖ ስላገኟቸው ያን በሚመለከት ነው እንጂ በሕክምና ባለሙያነትህ የምሁራን አንደበት የሚባል ሌላ ፕሮግራም አለን። እዛም ጋር ማቅረብ እንችል ነበር። ግን የጥበብ ምሽት የሚለው ላይ ግጥሞችን በጣም ስለወደድናቸው ዛሬ እንግዲህ በዛ ምክንያት የጥበብ ምሽት ላይ እንግዳችን አድርገናል ማለት ነው። እስኪ አንድ በጣም የምወዳት፣ ብዙ ግጥሞችን አዳምጫለሁ ካንተ፣ ግን በጣም አንድ የምወዳት እና በጣም ደስ የምትል ህመሜ የምትል ግጥም አለች። እሷን ለተመልካቾቻችን እንጋብዝ እስኪ አብረን።
አመሰግናለሁ።
ህመሜ ዳንኩ ያልኩት ከስደት ከርቀት በናፍቆት ተቃጥዬ ያገኘሁት መዳኔ ተስፋዬ የልቤ ፋኖስ ሀገሬ የልቤ ማረፍ ለአእምሮዬ እረፍት እንደ ሻማ ልቀልጥልሽ ቃል ገብቼ ድሮ ያኔ ከፊትሽ በክፉ ቀን ብተውሽ ተገፍቼ ብሸሽሽ ህመሜ ቀን መጣና ታርቀሽኝ እናትህ ነኝ ግባ ና ብትይኝ የናፍቆቴን የስስቴን ቀን ቆጥሬ ዓይንሽን ላይ እድሉ ቢሰጠኝ እኔ ግን ከንቱ ዳግም ላደማሽ ላቆስልሽ ለልጆችሽ ለቅሶ ምክንያት ልሆን ለህመምሽ ዘር ቆጥሬ በሰፈር ተሰፍሬ ባጉል ትቢት እብሪት ተወጥሬ ላፈርስ ሆነ ጋሻዬን ባለቀዬ ባለሰፈሩን የትም ሳይሄድ የጠበቀውን ደጀንሽ የሆነውን። ታዲያ መዳኔ ምኑ ላይ ነው? ለጭንቅሽ ካልሆነ አካላይ ትቢያ ነው። የትም ቢወድቅ የማይከብድ ላንቺም ቢሆን ሽታው እንጂ ሌላ አይተርፍም ምንም አይበጅ። ህመሜ አትምጣ በይኝ እዛው ክረም ናና ጠይቀኝ በይኝ ስትታከም።
ከሰው ሀገር ኖረህ ሰው ስትሆን ለእኔ የሚጠቅም ሐሳብ ሲኖር የማኅፀኔ ልጆች ስትረዳ ልጅ ማለት እንዳልሆነ ዕዳ ያኔ ና በይኝ ላሁን ቅርብኝ ባጉል እምነት ፍልስፍና የእናንተ ነገር አይጠቅመኝምና ቅር በይኝ ህመሜ እናት ኢትዮጵያ ቀለሜ መጠሪያዬ ስሜ። ቅር በይኝ ህመሜ እናት ኢትዮጵያ ቀለሜ መጠሪያዬ ስሜ። አንተነህ መኩሪያ። በዘር ማሰብ ይቁም።
ህመሜ የሚለውን ግጥም ስትጽፍ ምን ስሜት ላይ ነበርክ? እስኪ ስለሱ ትንሽ አጫውተን።
ህመሜ ሲጻፍ ያው ድብልቅልቅ ያለ ስሜት ውስጥ ነው የነበርኩት ማለት እችላለሁኝ። ብዙ ጊዜ ግጥሞችን የምጽፈው በዛ አይነት ስሜት ውስጥ ስሆን ነው። የህመሜ አጠቃላይ ይዘቱ መሰረታዊ የኛ ፍላጎት ምንድን ነው ከሚለው ይነሳል። ያ ምንድን ነው? የአገር ናፍቆት አለ፣ አገር ማጣት አለ። ከዛ ደግሞ አተናታል ያልናትን አገር ማግኘት አለ። ከዛ ደግሞ ለሀገራችን ይዘን የምንሄደውና የምናተርፈው ወይም ደግሞ ይዘንልሽ መጣን የምንለው ነገር አለና በአሁኑ ሰዓት ካለው ሁኔታ አንጻር ሲታይ የአብዛኛው ችግር እኛ ወይም ደግሞ በዚህ በሰለጠነው ዓለም ላይ የምንኖር ሰዎችም ተሸክመን የምንሄደው ችግር ነው። አገራችን ለሁላችንም ህመም ናት። ህመም ሆና ግን መፍትሄና ፈውስ ይዘንላት የማንሄድ ከሆነ ህመም ሆኗ መቅረቷ ለእያንዳንዳችን አይቀርም ከሚል ነው እና በጣም ውስጤ ያዘነበት ወቅት ነው። በተለያየ ምክንያት እንግዲህ አሁን ኢትዮጵያ ውስጥ የሚፈጠሩ የተለያዩ ነገሮች አሉ። እጅግ ያሳዝናል። ግን አገር ደግሞ አገር ነች፣ እናት ነች። ደስታም ሲኖር ደስታ ነች። ስትታመም ስታዝንም ደግሞ ህመም ነች። ናፍቆቷም ህመም ነው። እንግዲህ ከ14 15 ዓመት በኋላ ነው ኢትዮጵያን ለማየት የበቃሁት። ስለዚህ ህመሜ ነበረች፣ አሁንም ደግሞ ህመሜ ነች ነው በአጠቃላይ እና የተደበላለቀ ስሜት ውስጥ ነው የነበርኩበት ማለት እችላለሁ። ይሄ ደግሞ ለሁሉም ሰው የሚሆን ይመስለኛል።
ስለዚህ ከአገር እንግዲህ ወደ ኖርዌይ የሄድክበትም ዋናው ምክንያት ቅድምም ጠቀስ አድርገዋል። እስኪ ስለሱ ትንሽ ያጫውተን። እዚህ ጋር ስለ ኢትዮጵያ የምንወያየው ጉዳይ ስላለ፣ የተያያዘ ነገር ስላለው፣ እስኪ መጀመሪያ ለምን አገር ለቀክ?
እንግዲህ እንደ ማንኛውም ኢትዮጵያዊ አገሬን በመውደዴ ለማገልገል ግዴታም የዜግነት ግዴታንም ለመውጣት ነው እንግዲህ በፍላጎት ወደ ኢትዮጵያ መከላከያ ሰራዊት የተቀላቀልኩት። በመከላከያ engineering የ engineering ትምህርት ስልጠና ራሴ በፍላጎት ተመልምዬ ከገባ በኋላ ወደ በረራ ሙያ በመግባት በበረራ ሙያ ተሳክቶልኝ አጠናቅቄያለሁ። አገሪቷ እንግዲህ ከምትታጠቃቸው ዘመናዊ መሳሪያዎች መሀል ደግሞ ከፍተኛ የሚባለውን ዘመን አፈራሹን የጦር አውሮፕላን ስልጠና ለመውሰድ ነው እንግዲህ በወቅቱ ለትምህርት የተላኩት፣ እኔና ሌሎች የስራ ባልደረቦቼ ጓደኞቼ ማለት ነው። በወቅቱ ኢትዮጵያ ውስጥ ምርጫ ይካሄድ ነበር። 1997 ምርጫ በፈረንጆች አቆጣጠር 2005 ላይ እኛ የወጣነው በዛ አካባቢ ወቅት ነበር እና የነበረው የምርጫ ሂደት እና በምርጫው ላይ በሰዓቱ የነበረው መንግስት ከምርጫው ጋር በተያያዘ የተፈጸማቸው ድርጊቶች ህዝብን ለአደጋ የሚያጋልጥ፣ ህዝብን የሚጨቁን፣ የህዝብን ድምፅ ያልሰማ ስለነበረ ለዚህ ህዝብ ድምፅ ልንሆነው መከላከያ ሰራዊት ደግሞ የህዝብ ወገንተኛ፣ የህገ መንግስት ጠባቂ እንጂ የአንድ ፓርቲ አገልጋይ አይደለም የሚል አቋም በመያዝ ነው እንግዲህ እኛ የነበረውን ስርዓት ጫና ለመፍጠር የህዝብ ድምፅ እንዲሰማ ድምፅ ለመሆን እንግዲህ ይህን እርምጃ የወሰድነው። ከዛም በኋላም በስደት እንግዲህ በአውሮፓ ውስጥ የምንኖረው ማለት ነው።
ስለዚህ ወደ ሕክምናው እንዴት ገባ? ከመቶ አለቃነት ከአብራሪነት ወደ ዶክትሬቱ እንዴት ልትሸጋገር ፈለግ?
አንዳንድ ጊዜ ያው ምንድን ነው የሚባለው ጥሪ ነው ይባላል። እንግዲህ ልጅ ሆነሽ የምትመኘው ነገር አለ። ምን መሆን ትፈልጋለህ ሲባል ፓይለት፣ ዶክተር፣ ኢንጂነር ይባላል። እኔ በልጅነቴ እንግዲህ አራተኛም አምስተኛም ክፍል ሆኜ እነኚህ ምኞቶች ነበሩኝ። ዶክተርም የመሆን ምኞት አለኝ። ፓይለትም ደግሞ እንደ ልጅነት ደግሞ አንዳንዴ Astronaut ሲባል ትሰሚና ከዛ እሱንም ትመኛለሽ። በአጋጣሚ አውሮፓ ከመጣሁ በኋላ በነበረኝ ሙያ መቀጠል ስለማልችል እንግዲህ ያለው እንደ ሀገሩ ደግሞ የአንድ የልጅነት ጥሪ ደግሞ እንግዲህ ሕክምና ነው። ስለዚህ ወደ ሕክምናው አዘነበልኩኝ፣ ሕክምና ተማርኩኝ።
በጣም ደስ ይላል። እንግዲህ ዛሬ የተገናኘንበት ዋናው ነገር ያው የግጥምንም እንደመነሻ ያደረግነው ስለ ሀገራችን ኢትዮጵያ ያለበት ሁኔታ ለመወያየት ነው እና የኢትዮጵያ አሁን እየሄደች ያለችበት ሁኔታ ምንድን ነው ትላለህ? እንደምታውቀው በዘር ህዝባችን በዘር እየተቆጠረ እየተገደለ ያለበት ሁኔታ ነው ያለው። አንተ ደግሞ በብዛት ብዙ ቦታ ላይ ከጽሁፎችህ መጨረሻ ላይ የምትናገራት አንድ ቃል አለች። እሷም በዘር ማሰብ ይቁም ይላል እና ይሄ ነገር እንዴት ነው፣ እንዴት ታየዋለህ? ኢትዮጵያንስ በአሁኑ ሰዓት እየሄደች ያለበት ሁኔታ ምንድን ነው ትላለህ? ምንድን ነው ምክንያቱ? ለዚህ ሁሉ ነገር የዳረገን ምንድን ነው ትላለህ በአንተ እይታ?
እሺ፣ መጀመሪያ በዘር ማሰብ ይቁም ከሚለው phrase እነሳለሁ። እኔ ብቻ ሳልሆን ሌሎችም ይጠቀሙበታል። በዘር ማሰብ ይቁም ብዬ የምለው እዚህ ሀገር ላይ፣ እኔ በምኖርበት ሀገር ላይ፣ ኖርዌይ ነው ያለሁት፣ አንቺ የምትኖሪበት ሀገር፣ ሌሎች ወንድሞቻችን የሚኖሩበት የአውሮፓ እህቶቻችን በተለያየ አውሮፓ ሀገር ውስጥ ወይም በሰለጠነው ዓለም በሚባልበት እንኖራለን። መልካችን ከምንኖርበት ሀገር ሰዎች ጋር አይመስልም። ቋንቋችን ከምንኖርበት ሀገር ሰዎች ጋር አይመስልም። ተምረነው ነው። በቀላሉ አውጥተው መንጥረው የፈለጉትን ሊያደርጉ በሚችሉበት ሀገር ላይ እየኖርን ነው። ያ ሲሆን ደግሞ ምን ማለት ነው? ዘር እየታየ አይደለም ማለት ነው። ስለዚህ ወደ ሀገራችን ሲመጣ አንድ አይነት ሰዎች ነን። ቋንቋችን ሊለያይ ይችላል። ግን እኔ የትኛውም ክልል ሄጄ ብኖር ከዚህ ክልል ነው ወይም ከዚህ አካባቢ ነው የመጣኸው ሊለኝ የሚችል ሰው የለም በቀለሜ ምክንያት። ስለዚህ ዘር ሳይቆጠር እየኖርን እዚህ ኢትዮጵያ ውስጥ ደግሞ ዘር የሚቆጠርበት ምክንያት የለምና የሰው ልጅ ሰው እንደመሆኑ መጠን በሁሉ ነገሩ አንድ አይነት ስለሆነ በሰውነቱ ማለት ነው ዘርን መቁጠር ወይም ዘርን መሰረት ያደረገ ነገር ይቁም የሚለው ነው። እንግዲህ ከዛ ተነስተን ወደ ሀገራችን ስንመጣ አገራችን ለከፋፋዮች ወይም ደግሞ በወቅቱ ለነበሩ ገዢዎች እንዲያመች ሆኖ መጀመሪያ ቋንቋን መሰረት ያደረገ፣ ቀጥሎ ብሔርን መሰረት ያደረገ የፌዴራሊዝም ስርዓት ተገንብቶ፣ እንግዲህ የፌዴራሊዝም ስርዓት ራሱን የቻለ እንድምታዎች አሉት። እዛ ውስጥ መግባት አልፈልግም። ግን ዘር ላይ የተመሰረተ ነገር ይሆንና እያንዳንዱ ሰው ደግሞ በየአካባቢው በዘሩ የሚኖር ከሆነ፣ ዘር እየቆጠረ ደግሞ ሌላውን የሚያጠቃ ከሆነ፣ ዘር እየቆጠረ የሚያፈናቅል ከሆነ፣ ዘር እየቆጠረ የሚሾም ከሆነ እንደ ሰው በሰውኛ ኢትዮጵያዊ ነን ብሎ ለማለት አያስደፍርም ማለት ነው። ስለዚህ እነኝህን ነገሮች ማቆም የሚቻለው እንደ ኢትዮጵያዊ ለማሰብ ኢትዮጵያ የብዙሃን ሀገር መሆኗን አምኖ ግን እያንዳንዱ ሰው ደግሞ ለሚጠራው ዘር ከየት እንደመጣ እንደው ለመጠቆም ካልሆነ በስተቀረ መታበያ እንዳይሆን ነው። አገራችን ወዴት ትሄዳለች ብለሽ ለጠየቅሽኝ አንዳንድ ጊዜ ሁለት ነገሮች አሉ። ጽልመት አለ፣ ብርሃን አለ፣ ነጭ አለ፣ ጥቁር አለ። መሀል ላይ ግን ሜዳው ግራጫ አለ። እንግዲህ የነጭን ንጣትም ከአንድ ሰው ላይ ልዋስ ነው እንግዲህ ከዶክተር ምህረተአብ መጽሐፍ ላይ የአንድን ነገር ንጣትም ጥቁረትም የምናየው እና የምናወዳድረው በግራጫ ቀለም ላይ ነው ይላል። እንግዲህ ነጭ የሚሆነው ግራጫ ላይ ሲያርፍ ስለሚነጣ ነው። ጥቁር ደግሞ ወደ ጥቁረቱ የሚታየው ግራጫ ላይ ሲያርፍ ነው። ስለዚህ ሁለቱም የመዋዋስ ባህሪ ያላቸው፣ እኛ ደግሞ እንደዛ ነን ብዬ አምናለሁ። ሰዎች ነን። እንደ ሰው ለመኖር እንደ ሰው ወጥቶ ለመግባት ኢትዮጵያችን ታስፈልገናለች። አሁን እየሄደችበት ያለው ፈታኝ ወቅት ቢሆንም ሊነጋ ሲል መጨለሙ አይቀርም። ፀሐይን የምናደንቃት ውበቷን፣ ሙቀቷን የምናደንቀው ወይም የምንወዳት ጨለማ ስላለ ነው። ጨለማን ደግሞ ወይም ጨረቃን የምናደንቀው ደግሞ ቀን በፀሐይ የተቃጠለ ሰውነታችን ብርሃን እያገኘ ግን ገርበብ ብሎ ጥሩ ጊዜ ስለሚያሳልፍ ነው። ሁልጊዜ እያወዳደርን ስለምናይ ነው። ስለዚህ ኢትዮጵያችን አሁን ባለችበት አካሄድ ፈተና የበዛበት ወቅት ነው። ግን በእኔ እምነት ወደ ተሻለ ጎዳና ትሄዳለች ብዬ አምናለሁ። ያን የምልበት ምክንያት ትውልዱ ተቀይሯል። ትውልዱ ይሰማል፣ ያዳምጣል። ዓለም የደረሰችበትን የዛሬውን የቴክኖሎጂ፣ የዛሬውን እድገት፣ የዛሬውን የዲሞክራሲ ውጤት ያያል።
የእኛም ትውልድ ይሄን ይመኛል፣ ኢትዮጵያዊ በሙሉ። ስለዚህ እያደር መለወጡ አይቀርም። ግን የት እንዴት እዚህ ደረስን ብለሽ ስታስቢ ከፋፍሎ ለመግዛት ህልም የነበራቸው፣ ከዚህ በፊት በኢትዮጵያ ውስጥ ታሪክ ውስጥ ስልጣን ይዘው የቆዩ ወይም ደግሞ ስልጣን ለመያዝ የሞከሩ ኃይሎች እንግዲህ ይዘው የመጡት ርዕዮተ ዓለም ውጤት ነው ብዬ ነው የማስበው። ምክንያቱም ገበሬና ገበሬ ከትግራይ ማንጩ፣ ከኦሮሚያ አካባቢም ወይም ደግሞ ከሀረር አካባቢ ወይም ደግሞ ከአማራ ክልል ማንጩ፣ ከየትም ማንጩ ሁለት ገበሬ አንድ ቤት ውስጥ ብታስቀምጪ ሊያወሩ የሚችሉት ስለ እርሻ፣ ስለ ዝናብ፣ ስለ መሰብሰብ፣ ስለ ልጆቻቸው፣ ስለ ከብቶቻቸው። የተማረውንም ሰው አንድ ክፍል ውስጥ አድርገሽ ብታስቀምጪው ሌላ ideology ሳትሰጪው ስለ ትምህርት ነው ሊያወራ የሚችለው። ስለዚህ ሰው በሰውነቱ ሲሰበሰብ የመተዛዘን፣ የመወያየት፣ የመሰባሰብ፣ በአንድ ልብ ለመስራት የመሞከር ነገር ነው ያለው። ከዛ ደግሞ ሌሎች ርዕዮተ ዓለሞችን ስንጨምርበት ነው ሰዎች ወደ መከፋፈል የሚገቡት። ስለዚህ ወሳኙ ቁልፍ ችግራችን የሀገራችን ሁኔታን ወደተሻለ ነገር ማምጣት ስለሆነ ሊነጋ ነው ብዬ አስባለሁ። ግን በዚህ የመንጋት process ውስጥ ደግሞ ሰዎች በየአካባቢው የሚደርስባቸው አሳዛኝ፣ አስቀያሚ፣ በጭካኔ የተሞላ ድርጊቶች ይታያሉ። ማንም ይፈጽመው ማንም እንደ ሰው መወገዝ ያለበት በሰው ልጅ ላይ የደረሰ ተጽዕኖ ነው ብዬ አምናለሁ።
ስለዚህ አሁን በሀገራችን ባለው ሁኔታ አንድ ህዝብ በተለይ ደግሞ በሃይማኖት፣ በዘር፣ በቋንቋ፣ በብሔር ያለን ልዩነት ሆኖ በአንድ ኢትዮጵያዊነት በነፃነት ክብራችን አንድ ላይ የምናድግበትና ሀገራችንን ወደ ተሻለ ደረጃ የምናደርስበት መንገዱ ምንድን ነው ትላለህ? መፍትሄው ምንድን ነው? ይሄ ነገር እንግዲህ እንደምታየው ነው። በጣም እልቂት እየበዛ ነው። በጣም መራራቅ ነገር በብሔር በተለይ በቃ የመለያየት ነገር በጣም እየሰፋ ነው ያለው እና ይሄ ነገር ምንድን ነው፣ በምን መልኩ ነው ሊታረም የሚችለው ትላለህ በአንተ አስተሳሰብ?
Okay፣ አመሰግናለሁ። እንግዲህ እኔ በዚህ በፌዴራሊዝም ላይ ወይም ደግሞ በሀገር አስተዳደር ላይ ባለሙያ አይደለሁም፣ ግን እንደ አንድ ኢትዮጵያዊ ነው የምናገረው። እንደ አንድ ኢትዮጵያዊ ስናገር የመከላከያ ሰራዊት አባል ስለነበርኩም ጭምር ነው። እንግዲህ የመከላከያ ሰራዊት አገር ሊጠብቅ ይወጣል፣ ድንበር ሊጠብቅ ይወጣል። ሲወጣ ከጎኑ ማን የትኛው ዘር አለ ብሎ ሳይሆን የሚለው የኔ ጓድ የኔ team አለ ወይ፣ የኔ ምድብተኛ አለ ወይ ብሎ ነው የሚጠይቀው። እያንዳንዱም ኢትዮጵያዊ እንግዲህ በዚህ ጎዳና ላይ ማለፍ አለበት ብዬ አስባለሁ። ያ ሊሆን የሚችለው ደግሞ በተለይ እናውቃለን የሚሉ ሰዎች፣ የፖለቲካ እውቀቱ አለን፣ ትንተናው አለን የሚሉ ሰዎች ይህ ህዝብ ሊኖር ሲችል ብቻ እነሱ ወደ ስልጣንም ሊመጡ የሚችሉት ወይም ደግሞ የስልጣን ባለቤት ሊሆኑ የሚችሉት ይሄ ህዝብ ሲኖር ብቻ እንደሆነ ማወቅ ይገባቸዋል። ያ ደግሞ ይህ ህዝብ ሊኖር የሚችለው ደግሞ አገር ስትኖር፣ አገር ህዝብ ነው፣ ህዝብ አገር ነው። እነኚህ ሁለቱ ተደጋግፈው የሚሄዱ ናቸው። እነኚህን ስንቀበል ብቻ። ስለዚህ ዛሬ ላይ ያለው የዘር፣ የሃይማኖት፣ የጎሳ ግጭቶች እውነት ህዝቡ ነው ወይ የሚጋጨው በትክክል ነው ወይስ ሌላ interest ያለው አካል ነው የሚያጋጨው ወይም ድርጊቱን የሚፈጽመው? ለምሳሌ በወለጋ አካባቢ ያለው መፈናቀል ብናይ፣ የዛሬ መጀመሪያ ለውጡ አካባቢ ከሶማሌ ክልል የነበረው መፈናቀል ብናይ፣ በደቡብ አካባቢ የነበረው መፈናቀል ብናይ፣ በተደጋጋሚ አሁንም በዚህ በግጭቱ ምክንያት ደግሞ በ North በትግራይ አካባቢ ያለው መፈናቀል ብናይ cause ኡ የተወሰኑ ኃይሎች ናቸው። ግን እየተጎዳ ያለው ደግሞ ምንም በማያውቀው ለህይወት ደግሞ ለስራም በአንድ ወቅት ላይ ደግሞ በአካባቢው በተፈጠረ የተፈጥሮ ችግር ምክንያት ከአካባቢው ነቅሎ በተለያየ አካባቢ የሰፈረ ጥሮ ግሮ የሚኖረው አርሶ አደሩ፣ ህፃናት፣ እናቶች ናቸው። እነዚህ የዚህ ችግር ሰለባ የሚሆኑ ስለእነሱ ሲባል መቆም ያለበት ነገር ነው። ይህን ደግሞ ማቆም ደግሞ የእያንዳንዱ ኢትዮጵያዊ ወይም ደግሞ ኢትዮጵያዊ ነኝ ብሎ በዛች ሀገር ላይ ተቻችዬ እኖራለሁ የሚል ሰው ወይም ኃይል ግዴታ ነው ብዬ አምናለሁ። በዚህ መልክ ነው solution ሊመጣ ይችላል ብዬ የማስበው። መፍትሄው የሚመጣው ከኛ ነው ብዬ ስለማምን ማለት ነው።
በጣም ጥሩ። እስኪ አንድ ግጥም እንዳዘጋጀህልን አውቃለሁኝ። እሷን ግጥም በአንተ ድምፅ እንስማት፣ ታነብልናለህ?
እሺ፣ መጀመሪያ ስለ ግጥሙ ለማለት እንግዲህ ግጥሙ የተጻፈው በአጋጣሚ ፌስቡክ ላይ አንዲት እህት ነች፣ ስሟን በትክክል አላስታውስም፣ አንዲት ትንሽ ቃለ ምልልስ የምትመስል ነገር ጽፋ ነበር። አንዲት አንሻ ከምትባል ህፃን ልጅ ከወለጋ ዳንዴ ቀበሌ ተፈናቅላ በሰፈራ ጣቢያ ውስጥ የነበረች ልጅ ነች እና ውስጤም በጣም ነካው። የነካው በምንድን ነው? ህፃን ልጅ ነች። እንግዲህ ህፃን ልጅ ነች። እንደ ሰው ደግሞ በሰውኛ ሲታሰብ ልጅ ከባድ ስሜት ይቀሰቅሳል። በተለይ ምንም ነገር ሳያውቅ ሲቀር። አንሻ ነው፣ ለአንሻ ነው የተጻፈው። ለአንሻ ከዳንዴ ቀበሌ ወለጋ ለተፈናቀለችው ነው የሚለው። እኔ ኩርምት ጭብጥ ልበል፣ እኔ ልከፋ ልዘን፣ በኖርሽበት ቀዬ በዘር ሚዛን ተመዝነሽ ቢመስላቸው ከነርሱ ያነስሽ ነፍጠኛ ብለው ቢጠሩሽ ቃሉ አዲስ ቢሆንብሽ አንሻዬ ወላሂ አላውቅም ማለትሽ ዳንዴን እንጂ ነፍጠኛና ነፍጥኔ ታውቀሽ። የትውልድ ቀዬሽ ዳንዴ ያልሽው ሁሉ ወገን ዘመዴ ባንቺ ከፍቶ ጊዜ ቆጥሮ ቢያቄም ከሰው የጎጥ ዘር ቢያስቀድም አይዞሽ አንሻዬ ይህም ቀን ይነጋል። በዘር ሚዛን ስራ ይመዘናል። ዘር ለገበሬ ይሆናል፣ ጥላቻም ባንቺ ፈጣሪ ይጸዳል። በዘር ማሰብ ይቁም ይላል።
በጣም ደስ ይላል። እንግዲህ እዚች ጋ ቅድም እንዳልከውም አንተ አንሻዬ የሚለው እንግዲህ ነፍጠኛ ነሽ ተብላ ነው የሚለው ግጥሙም ላይ እንዳስቀመጥከው፣ ቅድምም እንደተላለው በዘር በተለይ ደግሞ ምንም ያውቁ ዘራቸውን እየተቆጠረ እየተገደሉ ነው ብለናል ቅድም። ይሄም ደግሞ በተለይ ደግሞ አማራን በሚመለከት ብዙ ህጻናቶች፣ ብዙ ወጣቶች፣ ብዙ ህጻናቶች፣ ብዙ እናቶች፣ አባቶች እየተገደሉ ነው። ከኖሩበት ካደጉበት ቀዬ እየተፈናቀሉ እንዳሉ በጣም በሰፊው እንደ ተቃውሞም ነገር እየታየ ነው ያለው እና በዚህ ነገር ላይ ምን ታስባለህ? መንግስትስ በዚህ ጉዳይ ላይ እርምጃ መውሰድ የለበትም ትላለህ? እንዴት ነው እዚህ ጋር ያለው ክፍተት ምንድን ነው ብለህ ታስባለህ? በአንተ አስተያየት ምን?
እንግዲህ ሶስት መሰረታዊ ጥያቄዎች ነው አንድ ላይ የጠየቅሽኝ። የመጀመሪያው በዘር የመቆጠራቸው ጉዳይ ነው። እኔ በዘር ተቆጥረዋል የሚለው ላይ ዳውት የለኝም። ምክንያቱም ሰዎቹ ራሳቸው የሚናገሩት ነው። ቆጣሪው ማን ነው፣ አፈናቃዩ ማን ነው የሚለው ላይ ራሱን የቻለ እንግዲህ ያደረገው ኃይል መልስ ከሰጠበት ወይም ደግሞ መንግስት ራሱ መልስ የሚሰጥበት ይሆናል። ነገር ግን ዞሮ ዞሮ በአማራነታቸው እንግዲህ ከዚህ በፊት የነበሩ ትንግርቶችን ተከትሎ ነፍጠኛም ተብሎ በዛ ቦታ ላይ በመስፈራቸውም የሚደርስባቸው እንግልትና ግድያ፣ ሀዘን፣ መፈናቀል በተለይ በዚህ አሁን አንሻን የሚለውን በጻፍኩበት ሰዓት ላይ almost ወደ 72 ህፃናት ተገለዋል። ያስከፋል፣ ያስቆጫል። ይሄን ድርጊት የሚፈጽሙ ሰዎች በእርግጥ እውነት አስበው ነው ወይ ይሄን ድርጊት የሚፈጽሙት? ከዚህስ የሚገኘው የፖለቲካ ትርፍ ምንድን ነው? ይሄንንስ በማድረግ ወደ ስልጣን መምጣት ይቻላል ወይ? ስልጣን ላይስ ደግሞ affiliated የሆኑ ሰዎች ካሉ ከዚህ ውስጥ ምንድን ነው የሚገኘው ጥቅም ብለው መመርመር ያለባቸው ይመስለኛል። ያንን ስንል ግን ሰዎች ዝም ማለት አለባቸው ማለት አይደለም። ሰዎች በተለያየ መልኩ ተቃውሟቸውን ማሰማት አለባቸው። ህብረታቸውን ማሳየት አለባቸው። ህብረታቸውን ማሳየት ያለባቸው ግን በዘር በመደራጀት አይደለም። ምክንያቱም በዘር የተደራጀን ኃይል ለማውገዝ በዘር መደራጀት ነገ ደግሞ ባለዕድል ቢኮን ተመሳሳይ ድርጊት ላለመፈጸም ምንም ዋስትና የለም። የበቀል እርምጃ ለመውሰድ ማለት ነው። ስለዚህ በዛ ሳይሆን ሰው በሰውኛ፣ እኔ እንደ ሰው አንዲት ህፃን ልጅ ስትገደል እንደ ሰው ሊሰማኝ የሚችለውን ነገር፣ እዚህ ሀገር ቁጭ ብለን ሲሪያ ላይ ለሚሞቱ ህፃናቶች እናዝናለን። እዚህ ሀገር ቁጭ ብለን ሌሎች ሀገሮች ላይ የሚፈጸሙ ድርጊቶች እናዝናለን። ልክ እንደዛ ባናውቃቸውም ያው እንደ ሰውነታቸው ወስደን ነው ስሜታችንን ሊኮረኩረንና ልንነሳ የሚገባው። ተቃውሞ ሲባል ደግሞ አይነት አለው። አሁን ምናልባት በዚህ ግርግር ውስጥ የሚጠቀመው ማን ነው፣ ምን ለመጠቀም ነው የሚለውን calculate ያደረገ እንቅስቃሴ መሆን አለበት ብዬ አምናለሁ። Politicize ለማድረግ አይደለም፣ ግን reality ውን ማሰብ መቻል አለብን። ማን ነው የሚጠቀመው? በእርግጥ የነኚህ ሰዎች ሞት፣ የነኚህ ሰዎች መጎዳት፣ የነኚህ ሰዎች መፈናቀል ከአካባቢያቸው በዘራቸው አማራ በመሆናቸው መነሳታቸው፣ በተመሳሳይ መልኩ ደግሞ እንደዚሁ ከዚህ በፊትም ከሶማሊያ አካባቢ የኦሮሞ ብሔረሰብ እንደዚሁ አይነት አደጋ ደርሷል። በደቡብ እንደዚሁ ተመሳሳይ አደጋ ደርሷል። ዞሮ ዞሮ scale ኡ ይነስም ይብዛም ፈጻሚ ቀያየር ይለዋወጥ እንጂ ሰዎች በዘራቸው እየታደኑ ይህ ድርጊት ሲፈጸም ያሳዝናል። ዓለማችን ካወገዘቻቸው መጥፎ ድርጊቶች መካከል በዘር ላይ የተመሰረተው ብዙ ጊዜ የቆየ ታሪክ ያልሆነው የናዚ ጀርመን በአይሁዳውያን ላይ ያደረሰው አንዱ እልቂት ነው። ያ የሚወገዝበት ትልቁ ምክንያት ሰዎች በዘራቸው ተመርጠው በማንነታቸው ተመርጠው ይሄ ድርጊት ስለተፈጸመባቸው ነው። ስናወግዝም በዛ መልክ ነው። በሰውነታቸው ላይ ለደረሰው ነገር ማውገዝ አለብን ብዬ አምናለሁ። ከዛ የተቃውሞ ጎራውን ያየነው እንደሆነ የተጠና መሆን አለበት። ለጠላቶቻችንም ባላመች፣ ምክንያቱም ጠላቶቻችን የሚፈልጉት ነገር ስለሆነ፣ ነገር ግን መንግስትም ተጽዕኖ ሊደርስበት ወይም ደግሞ ሊያድርበት በሚችል መልኩ በራሳችን ሜዳ፣ በራሳችን ዳኞች፣ በራሳችን ወገኖች እንዲሆን መጠየቅና መጠየቅ ያለባቸው አካላት ከመንግስት ስልጣን ውስጥ የሚሆኑ፣ በተቃውሞ ላይ የሚገኙ፣ በየትኛውም መልኩ የተሰማሩ ቢሆኑ ይዞ ለፍርድ የማቅረብ ጉዳይና የመጠየቅ ነገር በማስገደድ፣ ለመንግስት በመጮህ፣ ተጽዕኖ በማሳደር በተለያየ መልኩ ግን ተመሳሳይ ባልሆነ መንገድ፣ ሌላውን ባገለለ መልኩ ሳይሆን በተመሳሳይ ባልሆነ መንገድ እንዲሆን ነው። መንግስት ምን ማድረግ አለበት? ባለኝ እውቀት መንግስት ዝም ያለ አይመስለኝም። ምናልባት ዝም ያለ የማልልበት ምክንያት እርምጃዎች እንደሚወሰዱ አውቃለሁ፣ ግን ከአቅም በላይ ናቸው፣ በትክክል በሙሉ አቅም እየተሰራ ነው ወይ የሚለውን እኔ በቦታው ላይ ስለሌለሁ መገመት አልችልም። ግን በቂ ነው ወይ የተባለ እንደሆነ በቂ አይደለም። ከዚህ በላይ መደረግ ይገባዋል። መንግስት በእያንዳንዱ አካባቢ ለሚኖሩ ዜጎች ዋስትና ሊሰጥ ይገባል። በአካባቢ ተደራጅተው የሚኖሩ ሳይሆን ቤታቸውን ዘግተው ለሚኖሩ፣ ቤት ውስጥ ለሚኖሩ ግለሰቦች ራሱ መንግስት ዋስትና ሊሆን ይገባል። ያ ማለት ለእያንዳንዱ ሰው አንዳንድ ባለመሳሪያ ያቁም ማለት አይደለም። ግን collectively የሰው ልጅ መብት collective rights ተጠብቆ፣ ሰዎች የመኖር ዋስትናቸው ተጠብቆ፣ መንግስት ለዚህ ደግሞ ማረጋገጫ፣ ደህንነታቸውን የሚያስጠብቅ ማረጋገጫ መዘርጋት አለበት። ይሄን ደግሞ መንግስት እንደ ግዴታ ወስዶ መስራት አለበት ብዬ አምናለሁ።
በጣም ጥሩ። እንግዲህ ሁላችንም ኢትዮጵያን እንድትሆን የምንፈልጋት የምንስለው ስዕል አለ። ምክንያቱም እኔ ይገርመኛል አንዳንዴ በጣም ነው የማዝነው። ምክንያቱም ነገሮችን በአንድ ጊዜ ነው ብልሽትሽት ያሉበት፣ በተለይ የተወሰነ ጊዜያቶች ውስጥ ነው እንደው እንደዚህ የባሰ ነገር በእኔ እድሜ ቢያንስ ያየሁትኝ ማለት ነው። እና በተለይ ደግሞ ቅድምም እንዳልከው ኢትዮጵያውያን በሙሉ በፈለጉት በመረጡት ቦታ ወይም አገር ወይም ደግሞ ከተማ እንደፈለጉ ተዝናንተው ሰርቶ መኖር ይችላሉ የሚል ጽኑ እምነት አለኝ። መሆን አለበትም ብዬም አምናለሁ በራሴም። እና አሁን ግን ያ እየታየ አይደለም ያለው። እና ስለዚህ ኢትዮጵያ እንድትሆን የምትፈልገው ምንድን ነው? በአንተ እይታ ኢትዮጵያ ምን ብትሆን፣ እንዴት እንድትሆን ነው የምትፈልገው? ያን ስል ደግሞ ያንስ እንድትሆንላት የምትፈልጋትን ነገር በምን መልኩ ማምጣት እንችላለን?
ኢትዮጵያ እኔ እንድትሆን የምፈልገው ወይም ደግሞ እኔ የምመኘው ልጆቿ ተሰባስበው የሚኖሩባት ሀገር፣ ሁላችንም የምንኮራባት፣ እኛ ብቻ ሳይሆን ደግሞ ሌሎችም እኛ ጋር ተጠግተው መኖር የሚችሉና የሚኮሩባት ሀገር እንድትሆን፣ ያለፉት ትውልዶች መጥፎም ሰሩ መልካምም ሰሩ ኢትዮጵያን ዛሬ ባለችበት ቅርጽ ለእኛ አቀብለውናል። እኛ ደግሞ የተሻለች ኢትዮጵያን፣ ብሩህ ተስፋ ያላት ኢትዮጵያን፣ የበለጸገች ኢትዮጵያን ወይም ደግሞ ያደገች ኢትዮጵያን ለመቀጣዩ ትውልድ ለማስተላለፍ የምትበቃ ኢትዮጵያን የመፍጠር፣ ኢትዮጵያ ከፍ ብላ ከራሷ አልፋ ሌሎች ተርፋ ማየት ነው ፍላጎቴ። በዚህ ውስጥ ግን ኢትዮጵያንስ የሚለው ላይ ነው እንግዲህ አንድ ነገር አለ። አንድ ነን ስንል አንድ አይነት ነን ማለት አይደለም። ግን የሰው ልጅ በቁመናው፣ በቅርጹ፣ በአስተምህሮቱ፣ በቤተሰብ አስተዳደጉ ሁሉ ይለያያል። ያን ሁሉ ግን አካቶ አቻችሎ የማኖር እና የማስተዳደር ደግሞ ብቃት ኢትዮጵያችን ልታጎለብት እና እንድታጎለብት እመኛለሁ። ያ ሊሆን የሚችለው እንግዲህ እያንዳንዳችን የምንችለውን ስንወረውር ስንሰነዝር ነው ብዬ አምናለሁ። በተለይ በዚህ በሰለጠነው ዓለም ላይ የምንኖር ሰዎች ከዚህ የምናገኛቸውን፣ የተማርናቸውን፣ ያወቅናቸውን ነገሮች፣ በሰው ልጅ ለሰው ልጅ መልካም ሲደረግ ያየናቸውን ነገሮች እኔ ስለ ወገኔ ይህንን ባደርግ ብሎ በማሰብ መጀመር ይቻላል። ሁልጊዜ መልካም ነገር የሚጀምረው ከራስ ነው፣ ከቤት ነው። ሁላችንም ለየራሳችን የምናደርገው ነገር ሲኖር ነው። ስለዚህ እዚህ ሀገር ላይ መተን እኛ እኔ ወጥቼ ገብቼ እኖራለሁ፣ ስራ እሰራለሁ፣ የዚህን ሀገር ሰዎች ነው የማክመው፣ በሙያ የማገለግለው።
የዚህን አይነት እድሉ ኖሮኝ እዚህ ማገልገል ከቻልኩኝና እዚህ ሀገር ላይ በነፃነት መኖር ከቻልኩኝ የዚችን ቅንጣቷን ደግሞ ለሀገሬ ሕዝብ መመኘት ግድ ይላል። ስለዚህ ከዚህ እኔ ወደ ሀገሬ እንዲሄድልኝ ወይም ማስተላለፍ ያለብኝ ብዬ የማስበው ምንድን ነው? ከዚህ ያገኘሁትን ጸጋ ነው። እዚህ ያገኘው ጸጋ ምንድን ነው? ሰውን እንደ ሰው አክብሮ መኖር ነው። መልካም ነገር ነው። ስለዚህ ይህንን እኔ transfer ማድረግ ከቻልኩ ወደ ሀገሬ፣ አንቺ የራስሽን እውቀትና የራስሽን ብቃት የራስሽን የምትይውን positive የሆነ ነገር transfer ማድረግ የምትችይ ከሆነ፣ ሁላችንም ያንን ካደረግን ኢትዮጵያችንን የተሻለ ቦታ ላይ እናያለን ብዬ አምናለሁ። ያንን ለማድረግ ደግሞ ሩቅ መሄድ ወይ ደግሞ ሩቅ መጠበቅ የለብንም። Still we have the chance፣ ምንድነው እድሉ አለን፣ መጀመር እንችላለን ብዬ ነው የማስበው። በዚህ እንግዲህ ሂደቱ ጊዜ ይወስዳል፣ እንዴት ይሰራል የሚለው ነገር ላይ ያው ሁላችንም በትዕግስት ልንሰራበት የሚገባው ነው። ቅድም ያልሽው ነገር አለ። እዚህ ሀገር ላይ መስራትና መኖር የቻለ ሰው ከዛ ሁሉ ርቀት መጥቶ ኢትዮጵያ ውስጥ ደግሞ በምንም መስፈርት መከልከል የለበትም። የትም ቦታ ሄዶ ቢሰራ ቋንቋ ካስፈለገ ቋንቋ መማር ይቻላል። እዚህ ቋንቋ ተምረን ነው መቼም እኔ በምኖርበት ሀገር ኖርዌይ Norwegian አብሮኝ አልተወለደም፣ ተምሬው ነው። ስለዚህ ኢትዮጵያ ውስጥም ለምሰራበት አካባቢ ቋንቋ መማር ከቻልኩኝና opportunity ው ካለ ለማገልገል ሰውነቴ በቂ ነው ብዬ ነው የማምነው። ስለዚህ የዛን አይነት ኢትዮጵያ እንድትፈጠር ነው ምኞቴ፣ ደግሞ ይሆናል ብዬ ተስፋ አደርጋለሁ።
አሁን እንዳልከው የቋንቋን መማር ጉዳይ እንዳልከው ብዙ ኢትዮጵያውያኖች ፈረንሳይኛ፣ ጀርመንኛ፣ አሁን አንተ በምትኖርበትም ሀገር አረበኛ፣ የተለያዩ ቋንቋዎችን ለመማር በጣም ደስ ብሎን እናደርገዋለን። ልጆቻችንም አሁን ራሱ በትምህርት ደረጃ ስትሄድ አሁን የኔ ልጅ ከሶስት language ኦች በላይ እየተማረ ነው ያለው እና እኛ ሀገር ግን ይሄ ነገር አልተለመደም። እንዲያውም ጭራሽ ሌላ ቋንቋ የመልመድ የፉክክር ነገር አይነት ነገር ይታይበታል። እና በተጨማሪ አሁን እኔ አማርኛ ተናጋሪ ነኝ፣ ግን ኦሮምኛም ትግረኛም ጉራገኛም ብችል ደስ ይለኛል። ይሄን በዚህ በሚመለከት ወደ ሚዲያውና ወደ አጠቃላይ ወደ ፖለቲከኛ ሁሉም የየራሱ group አለው፣ ሁሉም የየራሱ ደጋፊ አለው፣ ተቃውሞ አለ። ያ እንዳለ ሆኖ በተለይ social media ላይ ኢትዮጵያን በቋንቋ በዘር የሚከፋፍሏት ሰዎች ይበዛሉ። ችግሩ እንዳለው ነው፣ ችግሩ አለ እናውቃለን። እሱ ግን ከዛ በተጨማሪ ግን የውሸት ነገሮች ሁሉ እየተፈጠሩ ኢትዮጵያን የመጨረሻ ወደ ብጥብጥ የሚወስድ ነገሮች ነገር በየሚዲያው በየቦታው አያለሁኝ፣ እናያለን ሁላችንም። እና ይሄ ነገር ነፃነት በዛብን እንዴ? ወይም social media አጠቃቀም ወይ ደግሞ የተለያዩ ነገሮች አጠቃቀም ከእውቀት ማነስ ነው? ያ ነገር አብሮ መሄድ ያለበት ጉዳይ ነው ብለህ ታስባለህ? ማለት እያንዳንዱ ነገር የምንጠቀምበት ነገር ነፃነትንም ጭምር ሀገርን በማሳደግ ወደሚለው መስመር ለመምጣት ምን ብናደርግ ነው የሚሻለው? ለእንደዚህ አይነት ሰዎችስ ምን ምክር አለ በአንተ በኩል? ምን ትላለህ? ስለዚህ።
እሺ፣ አመሰግናለሁ። በጣም ያው ከአንዳንዶች ጋር ሊያጋጭ የሚችል ምንድን ነው የሚባለው topic ነው። ቋንቋ በመጀመሪያ ደረጃ ድሮ ስንማር ቋንቋ መግባቢያ መሳሪያ ነው። በቃ ከዛ ያለፈ አይደለም። ቋንቋ የማንነት መገለጫ ሊሆን የሚችለው በቋንቋው ስንሰለጥን፣ በቋንቋው ስንጽፍ፣ በቋንቋው አካባቢያችንና ሀገራችንን ደግሞ የበለጠ ስናስጠራ ነው። የየት ሀገር ቋንቋ ነው ሲባል ዛሬ የምናወራበት ለምሳሌ ኖርዌይ ነኝ ያለሁት ኖርዌጂያንኛ ነው የኔ ቋንቋ ብዬ ስናገር እዚህ ሀገር ላይ የምጠቀምበት ወይም ደግሞ እንግሊዝ ሀገር ሆነሽ እንግሊዘኛ ነው ስትይ በዛ ቋንቋ ማድረግና መጻፍ ማስተዋወቅ ስለቻሉ፣ እኛ ደግሞ የራሳችንን ቋንቋዎች በእርግጥ እንዳልሽው ድክመት አለብን። ይሄ በእርግጥ መሻሻል ያለበትም ወደፊትም መስራት ያለብን፣ ምክንያቱም እዚህ መጥተን እንግሊዝኛ መማራችን ስራ ካስያዘልን ያው ምንድነው የጉሮሮ መድፈኛ ስለሆነ ይመረጣል። ስለዚህ እንግሊዝኛ ማንም ጥርሱ ነክሶ ይማራል። እዚህም ሌላም ቋንቋ አቀጣጥዬም የተለያየ ነገርም አድርጌ minimum of አምስት የዚህ አውሮፓ ውስጥ ያሉ አምስት ቋንቋዎች እናገራለሁ። እኔ literally ቁጭ ብዬ እንግዲህ ይህንን ያዳበርኩት ምንድነው ለቋንቋ ካለኝ ፍቅር ነው። ተመሳሳይ ፍቅር ነበረ ወይ ብለሽ ያልሽኝ እንደሆነ ኢትዮጵያ ውስጥ እያለ ያ ድክመት ነው የኔ በሰዓቱ የነበረው የልጅነትም የምንም ሌላውም ሌላውም ድክመት ተቀጣጥሎ ነው። ነገር ግን ማድረግ ይቻላል የሚለውን ነገር ደግሞ ተምሬያለሁ እዚህ ሀገር ከመጣሁ በኋላ። ስለዚህ አሁን ወደፊት በእኔ ሀገር ላይ እድሉን ሳገኝ የማደርገው ነገር ደግሞ የተወሰኑ የሀገሬን ቋንቋዎች መጨመር ነው፣ የራሴን ማለት ነው። ከዛ ባሻገር ግን በዚህ በተለይ የ social media ተጠቃሚዎች እነማን ናቸው? Access ኡስ ያላቸው እነማን ናቸው? የት ናቸውስ ብለሽ ያሰብሽ እንደሆነ በአብዛኛው የሚኖረው በሰለጠነው ዓለም ላይ ወይም ደግሞ የኢንተርኔት access 24 hours ባለበት እንደ ልቡ በሚዝናናበት ሀገር ላይ ነው ያለው። እነኚህ ግለሰቦች በዚህ ውስጥ ምን ያገኛሉ ያልሽ እንደሆነ financial ጥቅም ነው። ሌላ ምንም ነገር የለውም። ስለ ሀገራቸው የማያስቡበት ትልቁ ምክንያታቸው የዕለት የዕለት ጉርሳቸውን ሞልቶ ስለሚያድሩበት ብቻ ነው። ያ ማለት ምንድን ነው? በእነሱ ጥሪ በእነሱ ሆ በለው የሚሞተው የእነሱ ሰው አይደለም። እነሱ እዚህ ነው ያሉት። እነሱ ያሉት አንድ ቤት ውስጥ ታሽገው ነው ያሉት። የሚደርስባቸው የለም። ነገር ግን እነሱ በሚኖሩበት ሀገር ላይ የሌላ ሀገር ቋንቋ እየተናገሩ በዛ ሀገር ቋንቋ ስራ እየሰሩ በአንድ አካባቢ የተወሰነ መልኩ ወይ አማርኛ ወይ ትግርኛ ወይ ኦሮምኛ ወይ ሶማልኛ የሚናገሩ ሰዎችን ለማነሳሳት የሚደረገው ጥረት ለእኔ ምንም excuse የለውም። አለማወቅ ነው። እንግዲህ አለማወቅ ደግሞ የሚገፈፈው በመማር፣ በማንበብ፣ በመስማት ነው፣ በማዳመጥ ነው። እነኚህ ሰዎች እንግዲህ እነኚህ ሁሉ አላቸው ብያለሁ። ማንበብ ማለት ፊደል መቁጠር አይደለም። ማዳመጥ ማለት በጆሮ ውስጥ ቃላቶች ሲገቡ አይደለም። ማየት ማለት እንዲሁ ዝም ብሎ ዓይንን አፍጥጦ መዋል አይደለም። ማየት ማገናዘብን ይጠይቃል። ማንበብ ማስተዋልን ይጠይቃል። ማዳመጥ፣ መስማት፣ በጆሮ ማስማት ደግሞ በልብ ውስጥ ነገሮችን አመላልሶ ጥሩን ከመጥፎ ማመዛዘን ያስፈልጋል። እኔ ለምናገራት እያንዳንዷ ቃል ልታስከትል የምትችለውን ነገር ራሴ ማሰብና ቀድሜ ማገናዘብ መቻል አለብኝ። የሰው ልጅ አእምሮ እንግዲህ የተሰጠን ለዚህ ነው ብዬ አምናለሁ። ምክንያቱም አንድ ጥበበኛ እንጨት ይቆርጣል። ከዛ በኋላ የፈለገውን ያደርገዋል። የፈለገ ሙቀጫ፣ የፈለገ ዘነዘና፣ የፈለገ ሞፈር፣ የፈለገ ቀንበር አሊያም ደግሞ ሰንጥቆ መሀል ላይ የቤት ምሰሶ ያደርገዋል። ይሄ ባለቤቱ ነው። እንጨቱ ግን ያው እንጨት ነው። ሰውም ደግሞ ያው ሰው። ይሄን ሰው ወደ ፈለገው ነገር ሊያደርስ የሚችለው ጥበብ የሚገኘው በማስተዋል፣ በማገናዘብ፣ በማንበብ፣ በመማር፣ በመስማት። መስማት ማለት ምንድን ነው? ሌሎች ጋር ሲፈጸም የሰማነው መጥፎ ድርጊት እኛ ጋር እንዳይፈጸም በማሰብ ብቻ ራሱ መከላከል ይቻላል። በዚህ ነው የማምነው። ስለዚህ እነኚህ ግለሰቦች ወይም ደግሞ እነኚህ ቡድኖች ምንድን ነው interest ኣቸው ያልሽኝ እንደሆነ ያው ከራስ ያለፈ አይደለም። እኔ ከሞትኩ ሰርዶ አይብቀል አይነት ነገር ነው። የአህያዋ ታሪክ ነው የሚመጣው። እነሱ የሚያገኙት ጥቅም ግን ያው ዞሮ ዞሮ financial ጥቅም ነው። በእርግጥ ብዙዎቹን አልሰማቸውም፣ ግን አልፎ አልፎ ስሰማቸው ያው አንዳንዴ አፍራለሁ።
እውነት ነው። ስለዚህ በስተመጨረሻ ኢትዮጵያዊነት ይቀጥላል፣ ኢትዮጵያዊነት አትፈርስም፣ ኢትዮጵያ ትቀጥላለች ወደሚለው ትስማማለህ ማለት ነው?
ሲበዛ ሲበዛ እስማማለሁ። ምክንያቱም ውስብስብ ነው። ውስብስብ ነው ስልሽ ዝም ብለን ባዶ ቆርቆሮዎች ደርድረን ልናጮህ እንችላለን። ግን ለምሳሌ 10 በርሜል ውሃ ሞልተን እና አምስት በርሜል ወይም አንድ በርሜል ብቻውን ውሃ ሳንሞላው ብናቆምና 10ሩን በርሜል የሚደበድብ ሰው መድበን ሲደበድብ ቢውል ባለ አንድ በርሜል ባዶ በርሜል የሚደበድበው ሰው ግን ይሰማል። ይሄ law ነው፣ የ nature ህግ ነው። ውስጡ የተሞላ ነገር ስላለ አይሰማም፣ አይጮህም፣ አይደልቅም። ግን value የለውም ማለት አይደለም። ውስጡ የደበቀው በውስጡ የያዘው ነገር አለ። ኢትዮጵያዊነትን ከዛ ጋር ነው ማወዳደር። ብዙ በሚሊዮን የሚቆጠር ኢትዮጵያዊ በኢትዮጵያዊነቱ የማይደራደር፣ በኢትዮጵያዊነቱ ጥያቄ የሌለው፣ በየቤቱ ኢትዮጵያዊነቱን አፍኖ ነገር ግን ምን አጨቃጨቀኝ፣ ምን አነታረከኝ ብሎ በመልካም ስራ ላይ ተሰማራ አለ፣ በበጎ ስራ ላይ ተሰማራ አለ፣ በገንዘብ ሀገሩን የሚደጉም አለ፣ ቤተሰቡን ነፃ የሚያወጣ አለ። በአብዛኛው የሚጮሁትን ያየሻቸው እንደሆነ ግን ከልብስ፣ ከመኪና፣ ከጩኸት፣ ከረብሻ፣ ከማበጣበጥና ከማገዳደል ያለፈ የዘለለ ለሀገር የሚበጅ ምንም ጥቅም የላቸውም። ስለዚህ ኢትዮጵያዊነት ደግሞ የሚኖረው በእነኛ ዝም ባሉት አንገታቸውን ቀብረው ለሀገራቸው በሚሰሩት ነው። እነሱ ደግሞ ኢትዮጵያ ስትፈርስ ያያሉ ብዬ አላምንም። እኔ ዛሬ እድሉን አግኝቼ ስለተናገርኩ ነው እንጂ የኔ አይነት ወይም ደግሞ የኔ አይነት አስተሳሰብ ያላቸው በብዙ ሺዎች የሚቆጠሩ ኢትዮጵያውያኖች አሉ። ከዛ አንጻር ነው ኢትዮጵያ ትኖራለች፣ ትቀጥላለች ብዬ የምለው እንግዲህ እኔ እንደ ኢትዮጵያ ነው የምናገረው። ከዛ እንደ ኢትዮጵያዊ ሲናገር ደግሞ ልክ ኢትዮጵያ ውስጥ ካሉት ደግሞ እንግዲህ ከአንድ ከሁለት ከሶስት ብሔሮች የተገኘው ሰው ነኝ። ስለዚህ ዞሮ ዞሮ ኢትዮጵያ በእኔ ውስጥ አለች። በእኔ ውስጥ እስካልሞተች ድረስ ኢትዮጵያ አለች። ልክ እንደኔ ደግሞ በአንቺም ውስጥ በሌሎቹም ወንድሞቼና እህቶቼ ውስጥ አለች። ኢትዮጵያ በአጠቃላይ በመከላከያ ሰራዊታችን ልብ ውስጥም አለች። ስለዚህ ኢትዮጵያችን ሁሌም ትኖራለች።
እናመሰግናለን። በጣም ቆንጆ ውይይት እያደረግን ያለ ነው። እስኪ አሁን ዝግጅታችን ወደ መጨረሻው አካባቢ እየደረስን ያለ ነው እና በስተመጨረሻ ያለስ ነውና እንደው ለመልእክት የምታደርሰው ለዚህ ትውልድ፣ ለወጣቱ ትውልድ በተለይ ኢትዮጵያን በሚመለከት መልእክት ካለ አንድ እድል ስጥና የዛሬ ዝግጅታችን በዚህ እንጨርሳለን ማለት ነው።
አመሰግናለሁ። በእርግጥ ከኔ የተሻሉ ብዙ ኢትዮጵያውያኖች አሉ። ብዙም ሲናገሩም የጻፉትንም አንብቤያለሁ። የኛ ተስፋ ሰውነታችን። የሰው ልጅ ሶስት ቁልፍ ነገሮች፣ መሰረታዊ ቁልፍ ነገሮች አሉት ብዬ አምናለሁ። ፍቅር፣ እምነትና ተስፋ። እነኚህ ሶስቱ ቁልፍ ነገሮች ናቸው። እነኚህ ሶስቱ ያለው ሰው እድለኛ ነው፣ የተባረከ ነው፣ እጅግም ሲበዛ successful ይሆናል። እነኚህ ሶስቱ ኖሮት መጠቀም ያልቻለ ሰው ግን ባለዕዳ ነው። ዕዳ ደግሞ እንዲሁ ሲከፈል የሚኖር ነገር ነው። አንዳንዴ ከፍለሹ ማትጨርሺው ዕዳ ነው የሚሆነው። ስለዚህ ዛሬ ዓለም የደረሰበት ደረጃ ላይ የደረሰው እኛ እያለፍንባቸው ያሉትን ውጣ ውረዶች በሙሉ አልፈው ነው። የዚህ ሀገርን ታሪክ ስዊድንም፣ ኖርዌይም፣ ማነው እንግሊዝም፣ ሌሎች ሀገሮችን ታሪክ ያየን እንደሆነ እኛ የምናልፍበትን ውጥንቅጥ አልፈው ነው። እኛ እነሱ ያለፉበትን ልናልፍ አይገባንም። ባይሆን እነሱ ዛሬ የደረሱበት ላይ በአቋራጭ ደርሶ የተሰሩ ቴክኖሎጂዎች አሉ። እነሱ ያመጧቸው ለውጦች አሉ። እነሱን በመጠቀም ወደ ተሻለ ነገር ለመሄድ ለመድረስ መንጠራራት ነው። በሰው ሀገር ላይ የሚታይ ማናቸውም ነገር በሀገራችን ላይ መደረግ ይችላል። ስለዚህ ወጣቶች ኢትዮጵያውያን፣ የሀገራችን እያንዳንዱ ህብረተሰብ ማሰብ አለበት ብዬ የማስበው ምንድን ነው፣ ያለውን አቅሙን ተጠቅሞ at least ለነገ የተሻለች አገር ለማስረከብ መጣር መቻል አለበት። ከነ ችግሮቿም ቢሆን ኢትዮጵያ የምትባለው ነገር እኛ ተረክበናል። ስለዚህ በዛ ላይ እንግዲህ መረባረብ አለብን ብዬ አስባለሁ። በመጨረሻ እንግዲህ ኢትዮጵያ ውስጥ ምናልባት ፕሮግራሙ እንግዲህ በተለያየ ቦታ ይታያል ብዬ አስባለሁ። አሁን ዓለማችን እየሄደችበት ያለው የወረርሽኝ አለ፣ የኮሮና ወረርሽኝ። በዚህ ወረርሽኝ ደግሞ በከፍተኛ ሁኔታ ወገኖቻችን በአሁኑ ሰዓት እየተጠቁ ነው ያሉት። እንግዲህ እያንዳንዱ ኢትዮጵያዊ፣ እያንዳንዱ ወጣት፣ እያንዳንዱ አዛውንት፣ እናት፣ አባት፣ ማናቸውም ኢትዮጵያዊ መሰረታዊ ጥንቃቄዎችን በማድረግ እድሜውን ማርዘምና ማቆየት፣ የኢትዮጵያን ተስፋና ወደፊት መጻኢ ዕድል ደግሞ ለማየት ደግሞ መኖር ግድ ይላል እና በዚህ አጋጣሚ በኮሮና ዙሪያ ላይ ያሉ የሚመከሩ ምክረ ሀሳቦችን በሙሉ ተቀብለው ተግባራዊ እንዲያደርጉ ጭምር ምክሬን እለግሳለሁ። እንግዲህ ጥንቃቄ እናድርግ ነው። ከዛ ባሻገር ደግሞ በዘር ማሰብ ይቁም ነው ያጥም። ስለዚህ በዘር ማሰብ ይቁም። የተፈናቀሉ ወገኖቻችን የተሻለ ነገር አግኝተው የፈሰሰ ደማቸውም የሚጠየቀው አካል ተጠይቆ ይሄ ነገር ለአንዴና ለመጨረሻ የሚቆምበት እንዲሆንም ምኞቴ ነው። ይህን ደግሞ ለማድረግ እያንዳንዱ ሰው ግዴታ አለበት ብዬ ነው እንግዲህ ግዴታውን ይወጣ በማለት ነው መልዕክቴን የማስተላልፈው።
እሺ፣ እጅግ እናመሰግናለን። እንግዲህ ዛሬ በጥበብ ምሽት ተገኝተህ ይህን የመሰለ ጥሩ የሆነ ወቅታዊና ለሀገራችን አስፈላጊ የሆነ ጉዳይ በግጥምህም በጨዋታም ገልጸህልናል። እጅግ አድርገን እናመሰግናለን። በሌላ ጊዜ ደግሞ በሌላ በሕክምና ሙያህም እንዲሁም ደግሞ በሌላ መጣጥፎችህ እንደምንገናኝ ተስፋ እናደርጋለን። የዛሬን ዝግጅታችን እንግዲህ በዚህ እንጨርሳለን። እጅግ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ ለተሰጠኝ እድል። እንግዲህ እናንተም በርቱ ነው የምለው። መልካም በመስራት ኢትዮጵያችንን መልካም ስም እናሰጣት። አመሰግናለሁ።
እጅግ እናመሰግናለን። እኛም መልካም ቆይልን። እንግዲህ ተመልካቾቻችን፣ የዛሬ የጥበብ ምሽት ዝግጅታችን ከመቶ አለቃ ዶክተር አንተነህ ጋር የነበረን ዝግጅታችን በዚህ ይጠቃልላል። ኢትዮጵያ ሀገራችን ለዘላለም ትኖራለች። በሌላ ዝግጅት እንግዲህ በሌላ ፕሮግራም ስንገናኝ አራዳ ቲቪ በዚህ ይሰናበታችኋል። መልካም ቆዩ።
Preview.